Part ላይ ራሱ የአሁኑ paragraph ላይ ይሄ አብዝቼ ከምወዳቸው ይላል። አብዝቼ ከምወዳቸው ከረሱል ሰለላሁ ዐለይሂ ወሰለም ጋር ራሱ የሆነ ባልሆንስ ጀነት ላይ እሳቸውን በዚህ ወንጀሌ ብከለከልስ ከእሳቸው ጋር መሆን ምናምን ሲል የሆነ ክውን ያልኩት ማለት እንደዚህ አይነት ቃል ያስደነግጠኛል።
አዎ በጣም።
እና አንዱ ሳህባ አለ አይደለ? የሆነ በጣም ብዙ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ጋር ተመልሶ ይመጣል ምናምን ነገር፣ አሁንም እሳቸው ጋር ይመጣና ተመልሶ ይሄዳል ቤት፣ አሁንም አያስችለውም ተመልሶ እሳቸው ጋር ይመጣል ምናምን። ከዛ ረሱል ሰለላሁ ዐለይሂ ወሰለም ምንድነው ችግር አለ ወይ ማለት ግራ ገባቸው፣ ይናፍቃቸዋል።
እያየሽ
አሁን ከዛ ያ ረሱልላህ እርሶ ጋር ስቀመጥ ስለ ጀነቱ ስለ ሁሉ ነገር በቃ የሚታየኝ አኺራ ምናምን ነው የሚታየኝ። ልክ ቤት ስገባ ደግሞ ይናፍቁኝና አስበሽዋል? ሱብሃንአላህ ይናፍቁኝና መልሼ ደግሞ ባላገኛቸውስ? ምክንያቱም እርሶ የአላህ መልክተኛ ኖት፣ ጀነተል ፊርዶስ ናቸው። እርሶ የሚገቡት ጀነተል ፊርዶስ ነው። እኔ ብገባም ከዛ በታች ባካለው ጀነት ነው ልገባ የምችለው እና እዛም ሄጄ ባላገኘሁትስ ብዬ እፈራለሁ፣ ሰጋለሁ። ለዛ ነው በቃ የምሰስተው ይላልና ኢላሂ በቃ እንዴት ልበልሽ፣ ሰሃቦች እንግዲህ ማለት የሰሃቦች ዘመን ይከብዳል ራሱ ጋር ማወዳደር ሳይሆን like እንትን ነው የምትይው ይታወቃል እነሱ best nation እንደሆኑ።
እም። ያለች
ግን እንደዚህ ስትሰሚ እንደዚህ አይነት example ኦችን እሳቸውን መገናኘት like እዛ እያሉ ማለት ነው። አስቡ እንግዲህ እሳቸውን እያዩ ሰሃባ ሆነው እንደዚህ ካሉ እኛስ ማለት ያስጨንቃልና እዚህ part ላይ በጣም ነው የደነገጥኩት። በቃ የሆነ pause አደረግኩኝ ብቻ መሰከሩለት አብረው እንደሚሆኑ እና እንደዚህ ይመሰክርልሻል። Imagine በነበሩበት ዘመንና እኛ የምር አላህ ያሳየን የእሳቸውን እንትን አይከልክለን የአላህንም ፊት ግን still ያስጨንቃል። ወንጀል this much ነው የሚያስጨንቅሽ ያለሽበት ሁኔታ እዚህ ድረስ ካሳሰበሽ። እኔ አንዳንዴ ጥሩ ነው እንዲህ ማሰብ፣ አለማሰብ አለመደንገጥ ነው እንደሚያስፈራኝ። ይሄ እደነግጣለሁ ሲል ድንጋጤው ራሱ መኖሩ ትልቅ ነገር ነው ብዬ አምናለሁ።
አዎ
አሁን እኮ normalize ነው የምታደርጊው፣ አትደነግጪም። Imagine እንግዲህ የሆነ ነገር ስታይ almost ስለ LGBT ስናወራ ድሮ ኧረ ዝም በሉ ምናምን ነገር የሚባል ሰው እንዳይሰማ ያማችኋል እንደ ህፃን ልጆች ምናምን እኮ አሉ ምናምን አለ የሆነ ቦታና ጊዜ ራሱ አለ የምትመርጪለት የምታወሪ እነዛ ነው የምትይውላ ቃሉ ላይ የለም እነዛ ኧረ እነዛ ያው ዝም ምናምን እያልሽ የምታወሪው።
ሰው እንዳይሰማ።
አሁን ግን normal ስታወሪው ራሱ ቀላል መሆኑ ትንሽ ያስፈራል። እና አላህ በወንጀሎች ምንደነግጥ ያደርገን እንደዛ ከማለት ውጪ እኔ እንጃ።
አሜን።
እና ያ ረብ እንበል በልሽ። እና ሶስተኛው እና የመጨረሻው part ከቁርአን ጋር መሰረታዊ ያው እንግዲህ አላህ ካልን ከአላህ ጋር ለመቀራረብ የእሱን ቃላቶች የእሱን ንግግሮች command የሚያደርገንን ነገር ታሪኮች ቁርአን ላይ ነው ያለው። የትም ልናገኘው አንችልም። Best gift አይደለም የሚባለው ማለት አላህ የሰጠን best gift ቁርአን ነው አሁንም ድረስ ያለው ማለት ነው።
አዎ።
ረሱል ሰለላሁ ዐለይሂ ወሰለም አጠገባችን ላይኖሩ ይችላሉ፣ ግን ቁርአን አለ እጃችን ላይ፣ ሐዲስ አለ እጃችን ላይ እና which we took granted አይደል for granted ነው የሚባለው ማለት የሆነ እኔ አላቅም ስለ ቁርአን ሲወራ ብዙ ጊዜ ክፍተቱ ከራሴ ከሁላችንም personal ክፍተት ስላለብን መደጋገም ነው የሚሆንብኝ። ማለት ረመዳን ላይ ነው ቁርአን የምንከፍተው shelf ኡ ላይ ምናምን የሆነ ተመሳሳይ የሆነ እንትን ይላል አይደል ይደጋገማል። ግን ከማንበብ ጋር እኔ ቁርአንን አሁን አሁን መኖር የሚባለው sense ማለት እሱን ብናወራ ደስ ይለኛል። ይሄ መጽሐፉ ሙሉ ለሙሉ ከቁርአን ጋር ያለንን ነገር ነው reflect የሚያደርገው። ግን መጀመሪያ ራሱ ቁርአንን እየኖር ነው ማለት ለመኖር ዝግጁ ነን። እየኖር ነው አይባልም፣ ግን ለመኖር ራሱ ዝግጁ ነን። Verse ኦቹ ቁርአን ላይ ያለን አስተሳሰብ በጣም በጣም ኢምንት እየሆነ መሰለኝ። መኖር ብቻ ሳይሆን ገልጦ ማንበብ ራሱ በረካ የሚፈጥርልሽ መጽሐፍ ነውና ምንም አይነት እንትን የሌለው የሚቀነስ የሚጨመር ነገር የሌለው በቃ ቀጥታ ከአላህ የወረደልሽን ቁርአን የሆነ ጊዜ ማውርተነው ነበር አይደለ? የሆነ ነገር ስትፈልጊ ቁርአን ስትከፍቺ ሁሉ ነገር አለ ማለት የሆነ እንዴት ልበልሽ፣ አንዱ እንደውም ተጠይቆ ነበር አይደል? ሁሉ ነገር ቁርአን ላይ አለ ሲል እንጀራ ምንድን ነው ዳቦ እንዴት እንደሚጋገር አለ ፋብሪካ እሱ ነገር አለ እሱ ቂሳ አለ።
አዎ።
ከዛ ምንድን ነው ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን እሱ አለ። ታዲያ ባለቤቱን ጠይቆ ተብሏል። ስለዚህ ሄደሽ የእንትን ማሽን የሚሰራ የዳቦ ጋጋሪ ምናምን ትጠይቂያለሽ ማለት ነው።
ዳቦ ጋጋሪ።
የምርም seriously ቁርአን ሁሉ ነገር አለ።
አዎ
ቁርአን ላይ ሁሉ ነገር አለና ያ ከቁርአን በኋላ ደግሞ ሐዲስ አለ። የእሱን እንትን አንዳንዴ አላህ ዝም ብሎ ማለት ለምሳሌ ሐሚም ሲል ምን ለማለት እንደሆነ አታውቂም አይደል? እንደዚህ አይነት እንትኖች አሉ የሚጠቀማቸው፣ ግን still ግልጽ የሆነ ገር የሆነ እንትን ይጠቀማል ቃላቶችን ግልጽ የሆነ ማብራሪያ እና ትኩረታችን ሌላ ነገር ላይ ነው።
ግልጽ የሆነ ማብራሪያ።
በቃ by default ማለት ብዙ ጊዜ ጠይቄ ነበር፣ የሆነ ጊዜ questionnaire አዘጋጅቼ ቁርአን በቀን ቁርአን እንቀራለን ወይ የሚለውን ነገር ማለት ነው። ጊዜ ያለን ወይ ምናምን ሲባል ጊዜ የለኝም፣ ቁርአን እኮ ቁጭ ብለሽ የምር serious እንደዚህ ያሉ ሰዎች ስላሉ ቁጭ ብለሽ time ይፈልጋል። በቃ ቁጭ ብለሽ እና ለቁርአን ጊዜ የለኝም አልቀርም እና ጊዜ የለኝም ምናምን ነገር ሲባል እንዴት ነው ለቁርአን ጊዜ የለኝም የሚባለው እላለሁ።
እሺ።
ማለት እኔም ያው ሆኜ ነው የምልሽ። ብዙ ጊዜ ቁርአን ሲባል ጊዜ የለኝም ነው የምትይው ለቁርአን። ለሰላት አለሽ ግን አንድ page ራሱ ማንበብ ይከብደናል። መጽሐፍ ግን ይዘን ነው የምንዞረው። የሆነ መጽሐፍ አንባቢዎች ነን እንላለን ምናምን እና why ለምንድን ነው ከባድ የሆነ ብላችሁ ታስባላችሁ? እሱ road፣ እሱ መንገድ
Obviously ሸይጣን እንድንቀራ ስለማይፈልግ፣ ግን አንደኛ ነፍስያችን በጣም ኃይለኛ ችግር አለባት።
አይደለም? አዎ ስለሚጠፋ።
በቃ ነገሮችን ተራራ ሁላችንም ጋር ያለ መሰለኝ ሁሉንም ነገር እንደዚህ ከቁርአን ጋር የተያያዘ ነገር ከረመዳን ውጪ ከመደርደሪያው ማናነሳም አቧራ ባቧራ ሆኖ ብቻ በጣም እንትን ያሳፍራል።
አላህ
እና ሁላችንም ችግር አለብን። በቃ ረመዳን ላይ በቃ የሌለ ቃሪእ ነው የምንሆነው። እሱ ጥሩ እንዳለ ሆኖ ግን ረመዳን ላይ የሚደረገው ከዛ በኋላም እንድንቀጥል ነው።
አዎ ወይስ እሱንም እንዳናጣው
ምክንያቱም ከዛ በኋላ የምንቀጥለው ለረመዳንም ይጠቅመናል። Like የሆነ cycle ነው ተደጋጋ እና ሁላችንም በቃ እንደ ተራራ ነው የምንቆጥረው ቁርአን መቅራት፣ እንደዚህ ዚክሮችን ማድረግ ምናምን።
ያ routine እንዲሆን።
መጽሐፉ ላይ ራሱ እንትን ይላል፣ ከአላህ ከእሱ ጋር የምንገናኝበት መንገድ ያደረገልን አንድ way ቁርአን ነው።
ቁርአን ወይስ
ቁርአንን ከረሳን፣ ከቁርአን ጋር ከተቆራረጥን ከአላህ ጋር እንደመቆራረጥ ነው።
ሱብሃነላህ
በግልጽ ቋንቋ ነው የተናገረው እና እንደ አላህ ጋር እንደማውራት በቃ አላህ እየነገረ እንደዚህ ነገር፣ ምክንያቱም ብዙ ነገሮች ስላሉ እዛ ውስጥ ማነው ሰው ፈልጎ የሚያጣው ነገር አይኖርም።
conversation
ማግኘት የሚፈልገውን ነገር relief ሊሆን ይችላል። የሆነ betrayal ተሰምቶት ማንበብ የሆነ ነገር አጥቶ ሊሆን ይችላል። ከሰው ልጅ የሆነ ተከድቶ ከ family ምናምን ሱረቱል ዩሱፍ ገልጦ ሊያነብ ይችላል። የሆነ ነገር ያደርግና ስለ ብቻ ብዙ ነገሮች ነው ያሉት።
ያአላህ
አንዳንዴ ህግ ራሱ መግለጽ የማይችለው የሆነ ህግ ራሱ በጣም እንትን ነው፣
Complicated.
complicated yes
በጣም complicated እና plus ደግሞ የታጠረ ነው በአንዳንድ ነገሮች።
yeah
አንድ የእህቴ law ትማራለች እና እንትን የሆነ ሰው ወለደችና ባሏ ከዳት ትለኛለች። ከዛ ባሏ ደግሞ የኔ ልጅ አይደለም ብሎ በቃ ፍርድ ቤት እንትን አለ አለች። ከዛ እሺ at least ለምንድነው ዲኤንኤ ምርመራ የማይደረገው? ልጁ እኮ አባትየውን ነው የሚመስለው እንትን እንላለን።
አለች።
ከዛ ህጉ አይችልም፣ አይፈቀድም እንደዛ፣ ምክንያቱም አንድ ላይ የተነሱት ፎቶ ስለማይኖር እንደዚህ ስለማይኖር በቃ
Wow ያ አላህ
Evidence.
እንደዚህ በጣም እንትን ነው፣ የታጠረ ነገር ነው።
በቃ everything የታጠረ flexible አይደለም።
የሆነ flexible አይደለም። ዲናችን እኮ በቃ ገር ከመሆኑ በየጊዜ እንትን ትይለታለሽ።
Everything አለ እኮ
አሁን በዛን ጊዜ የነበረው ፈትዋና አሁን የነበረው የተለያየ ነው።
ይለያያል።
በቃ በጊዜው፣ አዎ በጊዜው እንትን ያለ ነው።
ጊዜን ያዋጀ ስለሆነ
አሁን ያ ግን በቃ በጣም ዲሞክራቲክ ነኝ ይላል፣ የሆነ human right ን በጣም እንትን እላለሁ ይላል፣ ግን ተቃራኒ ነው።
exercise አደርጋለሁ። Yes
በጣም የተጠበበ ነው። በቃ የሴትን ልጅ አሁን ይሄ እኮ የሴት like literally የሴትን መብት እየተጋፋ ነው።
በስነ ስርዓት
ፌሚኒስት ነን የሚሉ ሰዎች ይሄንን በቃ በጣም እንትን ሊሉት ይችላሉ። ግን ቁርአን ላይ በቃ በስነ ስርዓት የተደረደረልን ነገር አለ።
yeah ሱብሓነክ
በቃ አፍሽን ከፍተሽ ራሱ እንትን ነው የሚያስብልሽ።
yeah ወላሂ
እና ህጋችን በቃ የጠበበ ነው። ቁርአን ግን ገር ከመሆኑ የተነሳ ካሉን ጊዜ ከነበረንና አሁን ካለን ጊዜ ጋር የሚሄድ ነው፣ አብሮ የሚጓዝ ነው። እዛ የዛኔ መኪና የለም፣ አሁን መኪና አለ። የዛኔ የሆነ ነገር የለም፣ አሁን በቃ በጣም flexible ነው።
አስበሽዋል? Dynamic የሆነ world ላይ
አዎ በሰው ልጅ ነው እንትን የሚባለው። እና አሁን እንትን በሚለን ጊዜ፣ በሚጠበን በሚጨንቀን ጊዜ ወደ ቁርአን ዞር ብለን ማየት ነው። ወደ የትም አያስፈልግም።
የትም
ማንንም መብትሽ እንድትጠይቂ አይቻልም። እዚህ ላይ ነው ያለው በቃ።
inspirational quote motivational
ወላሂ speaker ኦችን ስራቸውን እንዳናበላሽ እንጂ motivational speaker ራሱ አያስፈልግም።
لا تحزن የሚልሽ የአላህ ቃል እኛም ልንሆን እንችላለን። ታይልሽ
Okay ይቅርታ። እና እንደዛ እንትን ያለ ነው እና ከቁርአን መሸሽ ሳይሆን የበለጠ መጠጋት ነው። አላህ ሁላችንም ያግራልን።
አሚን ያ ረብ።
ወላሂ በጣም እንትን የምለው ነገር ነው። እኔ ራሱ አንዳንዴ በጣም ራሴን እጠይቃለሁ። Like ምን አጥቼ ነው ቁጭ ብዬ ስልኬ ላይ አለ መክፈት የሆነ ቦታ እየሄድኩኝም ቁጭ ብዬም
ያ application ኑ ስንቴ እንደምታሳልፊ
እያየ ነው።
እያየሁት ብዙ ነገር አደርግበታለሁ።
እዚህ ላይ ራሱ ይላል።
ግን ስልኬን በሌላ ነገር ነው እንጂ ማስበው ለቁርአን ከፍቼ በጣም እንደ ትልቅ ነገር ስለምንቆጥረው አላህ ያግራልን።
አዎ አሚን አሚን
ቀልባችን ውስጥ ያለውን ድርቀት አላህ ያንሳልን እና ወደ ቁርአን የምንጠጋ ያድርገን።
አሚን አሚን። እና ማለት በስልክ busy የምንሆንበትም በቁርአን busy ብናደርገው ኖሮ ይሄ ሁላ ነገር እንትን አይልም ነበር መሰለኝ። እና እዚህ ላይ እንደውም አባባሉን እንትን ልበልና አንድ የቁርአን ሰው ምን ይላል መሰላችሁ ይልና ቁርአን በማንበብ busy ሆነንና በረከት ሁሉ በዛልን ይላልና አላህ በቁርአን busy ሆነን በረከቶች ሁሉ የሚበዙልን ያድርግልን።
ኡስታዛችን ሲያስቀሩን ሁሌም በልጅነታችሁ ቁርአን ቅሩ፣ ልጅነት እኮ ነጭ ወረቀት ነው እና በነጭ ወረቀት ላይ የተጻፈ ነገር መቼም አይለቅም፣ ካረጃችሁ በኋላ ምንም እንዳታስቡት ምናምን ይላችኋል።
Yes፣ በጣም አዎ፣ መቼም አይገባሽም ራሱ።
እና ቁርአን በጣም ገር የሆነ፣ በጣም ገር የሆነ all rounded የሆነ information የያዘ፣ every በቃ እንዴት ልበልሽ every aspect በቃ even in detail ማለት ነው ሁሉን ነገር ያማከለ ነገር ነው።
ያ አላህ በጣም ሱብሃንአላህ ስታነቢው
እና ሁሌም ኡስታዛችንን ሳስበው በጣም ይገርሙኛል። ማለት በጣም ትልቅ ሰው ናቸው፣ 80 ምናምን ዓመታቸው ነው። ግን በቃ ጭንቅላታቸው ክፍት ነው። ሲያወሩ ራሱ ያላቸው ሀይባቸው ምናምን ስታይ በቃ ከቁርአን ጋር ያላቸው
Relationship
relationship በጣም ሰፊ ስለሆነ በቃ ሱብሃነላህ በቃ ታይዋለሽ እኮ ከቁርአን ጋር relationship ያለው ሰው ራሱ የሆነ
ፊት ውስጥ ኑር አለዋ፣ ኑር ነዋ
ኑር አለ።
ቅልል ያለ ነገር ነው።
ቁርአን ራሱ።
በቃ ሰውየው በቃ እኔ እንጃ መግለጽ ራሱ በጣም ነው የሚከብደው እና በጣም ደስ የሚል ሀይባ ነው ያላቸው። ሌላው ማንሳት የምፈልገው ሁሌም የሆነ incident በተከሰተ ቁጥር ቁርአን ልክ ስንከፍት ማለት every detail እኔ እኮ እንደዚህ ሆኛለሁ፣ በቃ እንደዚህ ሆኛለሁ ምናምን ብለሽ ግን መልሱ እዛው አለ።
አዎ ሱብሃነክ። አዎ
እንዲህ ሆንሽ እንደዚህ ስለሆነ ነው፣ እንዲህ ስለሆንሽ እንደዚህ every በቃ የሆነ ሰው እኮ አግኝቶሽ የሆነ ነገር ብሎሽ ይሆናል እኮ እንዲህ እንደዚህ እንዴት ይለኛል ምናምን ብለሽ ግን መልሱ እዚህ ጋር አለ።
ቁርአን ስትከፍቺ
በቃ every detail every step ኣችን መልሱ እዚህ ጋር አለ። በቃ አላህ እንዲህ አድርጊ ይልሻል። እንደዚህ ከሆንሽ እንደዚህ አድርጊ፣ እንደዚህ ከሆንሽ እንደዚህ አድርጊ፣ ሰው እንደዚህ ቢያደርግሽ እንደዚህ፣ እኔ እንደዚህ ያደረግኩሽ እንደዚህ ስለሆንሽ በቃ every detail መልስ። እኔ በቃ አንዳንዴ ይገርመኛል። እኔ በቃ ምናምን ብለሽ እብድ ብለሽ
ወላሂ literally እንደዚህ ነው የሚያጋጥመው።
እውነቷን እኮ ነው። Literally I know።
ወላሂ
እብድ ብለሽ ቁርአን ስትከፍቺ መልሱ አለ። በቃ ልብሽ ቀልብሽ ሰኪና በሰኪና ትሆኛለሽ። እና የእውነት ቁርአን የእውነት ሰኪና አለው። የእውነት በቃ life ኣችንን የምንመራበት መርህ መሆን አለበት ብዬ አስባለሁ።
እንዲህ እንትን እንዲህ ማለት ሰኪና ምናምን ስታወሪ ራሱ እንኳን ማንበብ ይቅርና ሲነበብ ስታዳምጪ ራሱ ቁርአን፣ እኔ favorite እንትን አሊ ጃቢር ናቸው መቼም፣ ሼክ አሊ ጃቢር አላህ ይርሐማቸው። እና እሳቸውን ስከፍት በጣም ቀስ ብለው ነው የሚቀሩት፣ ታውቁታላቸው አቀራራቸው ምናምን። እሳቸውን በ earphone ሰክቼ ሳዳምጥ በቃ የሆነ ዓለም ላይ የሄድኩ ነው ይመስለኝ። የሆነ ትርጉሙን ራሱ ባታውቂው የሆነ የሚጨምርልሽ ነገር አለ፣ የሆነ ኢማን የሆነ ውስጥሽ ላይ የሆነ ነገር የሚፈጥረው ነገር አለና እሱን ራሱ እያጣ ነው መሰለኝ ይሄ ቁርአን ማዳመጥ ላይ በተለይ። ለምን ቁርአን ክብር አለው፣ መቀል ይቀላቀላል፣ የሆነ መንገድ ላይ እንትን ኬሽ ወሬ ታወሪያለሽ ከስር፣ ስለዚህ ክብር ስላለው አይወራም በሚል ሰበብ ቁርአን ማዳመጥ ደግሞ ቀረ። እያየሽው ከሆነ ማለት ነው። ለምሳሌ እኔ ድሮ ወደ ቤተል አካባቢ ሙስሊም የሚበዛበት በዚህ ምናምን ስትሄጂ ከጁማ ውጪ ቁርአን ተከፍቶ ምናምን ትሰሚያለሽ። አሁን ጁማ ይቅርና ምን በቃ ቁርአንም የለም። እንዴት ልበልሽ፣ ቁርአን እኮ almost ሰው እንትኖችን ያረጋጋል እኮ፣ እንስሳቶች ላይ ተረጋግቶ ቁጭ ብሎ ምናምን ያዳምጣሉ እኮ።
ይሰማል።
እና ማዳመጡ ራሱ መቅራት ብቻ ሳይሆን አንዳንዴ busy ልትሆኝ ትችያለሽ፣ አይታወቅም። ግን earphone አለ ሰክተን ምንድን ነው መጀመሪያ የሚመጣልን? ቁርአን ማዳመጥ ነው። የምር የሆነች time እኮ ነው፣ maybe 30 ሰከንድ፣ 30 ደቂቃም ሊሆን ይችላል፣ 20 ደቂቃም ሊሆን ይችላል። ሲጀምር ያ እንደዛ የሚረዝም የቁርአን አያ የለም።
እናውቀዋለን ራሱ ፌስቡክ ላይ ሲመጣልሽ አልፍ አልፍ like ራሱ
ቁርአን ሲሆን እንዴ ምናምን ብለሽ እንትን ነው
አሁን
አታደርጊም።
ይመስለው፣ horror ነገር ይመስል፣ አስተግፊሩላህ፣ በጣም የሚያስፈራ ነገር ይመጣብሽ ነው ይመስለው።
አይመችም ቦታ።
እና step by step ነው እዚህ ደረጃ እየደረስን ያለው ይመስለኛል።
ወላሂ
እና ይሄ የምር አላህ እንዲወደን እንፈልጋለን። ቅድም እንዳልሽው ነው፣ ሁሌ complain እናደርጋለን። ለምሳሌ ቀን ሙሉ የሆነ ነገር ሆነ መተን ምናምን ለምን እንደዚህ ይሆናል? ለምን ሲቹዌሽኖችን አይተን ለምን ይሄ ነገር ተፈጠረ ስትይ በቃ የራስሽን ብቻ ሳይሆን society ንም ችግር ስታይ ማለት ነው። ግን ቀጥታ መጀመሪያ የምትመጪው ወዴት ነው? ወይ social media ላይ መጨቃጨቅ ነው፣ or የሆነ እህትሽን ማማከር or አጠገብሽ ያለውን ሰው ማውራት እንጂ ያ ነገር ቁርአን እስቲ ቁርአን ምን ይላል የሚል complete ጭራሽ መጨረሻ option ኣችን ራሱ እየሆነ አይደለም። እና አያስቅም ሁላ፣ ያስለቅስ ነበር፣ መሳቅ አልፈለኩም።
ወላሂ አዎ።
እና እዚህ ላይ ምን ይላል? ቁርአንን የሚወድ አላህን የሚወድ ነው። Like link አለው። ምክንያቱም የሆነ መጽሐፍ ለምሳሌ መጽሐፍ አንባቢዎች ምናምን ነገር ካየሽ ደራሲውን በጣም ነው የሚወዱት።
አዎ።
Like ቁርአንን ወደድሽ ማለት አላህን ትወጃለሽ፣ ደራሲው አላህ ስለሆነ ማለት ነው። እና አላህን የምር ከወደድሽው ቁርአንን ትወጃለሽ ማለት ነው። ግን where are we? ይሄ ከሱብሂ በኋላ በጣም time ኦች አሉት አይደል? ከሱብሂ በኋላ መቅራት ይወደዳል። አስር ላይ፣ ከአስር በኋላ መላይካዎች የሚወርዱበት ስለሆነ ምናምን እና this much አላህ እዚህ ማለት የሆነ time ኡ ራሱ ተነግሮሽ ማለት ነው። የትኛው እንትን ነው እንደዚህ አይነት ሃይማኖት ያለው? አልሐምዱሊላህ። ግን እስቲ አንድ page ማለት ይሄ እንደ challenge ም እንቀጥልበታለን ብዬ አስባለሁ ነው። ከሱቢ በኋላ እስቲ አንድ page ቀስ እያልን እንደርስበታለን። አንድ ጁዝ ምናምን ምናምን ቀስ እያልን ኢንሻአላህ አንድ page ለማንበብ ሞክር then ሁለት page እያለን እንሄዳለን። በቀን ማለት ነው። የሆነ በቀን የሆነ ነገር ከጀመርን በዛው እንቀጥላለን። የሆነ ሀያትሽን ታየዋለሽ እንዴ ረመዳን beauty የሆነ ማለት ያማረው ለምንድን ነው? ቁርአን እኮ ስለሆነ ነው። እና በቁርአን ምክንያት ነው ረመዳን ራሱ የተከበረው ይባላል እኮ፣ ማለት ቁርአን የወረደበት ወር ስለሆነ ማለት ነው።
ቁርአን የወረደበት
This much የሆነ ትልቅ gift ኣችንን እንዴት ነው እንትን እያልን ያለን የሚለው ትንሽ ይከብዳል። እዚህ ላይ የብዙ ሰዎችን አባባል እንትን ይላል ይጠቅሳል እና እዚህ ላይ የሆነ ያከበብኩበት አለ።
ይጠቅሳል።
ኢማም ቁርጡቢ እንደሚሉት ቁርአንን ማንበብ የሚያዘወትር ሰው እድሜው 100 እንኳን ቢሞላ አይምሮው ንቁ ነው ይላል። አስተውለሽ ታውቂያለሽ? አይናቸው ምናምን አሁን ለምሳሌ አይናቸው እንትን ነው ማለት ቁርአን ከፍተው መነጽር አድርገው 100 ምናምን እድሜ ሆነው ያነባሉ።
አዎ
መነጽር ቢያደርጉም still በቃ እንትን ቁርአን አስተውላችሁ ታውቃላችሁ?
ንቁ ነው።
እኔ ላይ ስለተፈጠረ ነው። ቁርአንን ማንበብ አቁሜ የሆነ time ላይ ጠፍቶብኛል።
ምላስሽ ይንተባተባል።
አቆራርጣለሁ፣ ምላሴ ላይ ይዘኛል ምናምን። ይሄ አንዳንድ ሰዎች አሉ ቁርአን ልጅ እያለሁ ቀርቻለሁ ብለው ቁጭ ይላሉ። Which is በቃ የማይሆን ልጅ እያለሁ ቀርቻለሁ ተብሎ ቁርአን አይተውም። ለትንሽ ወር ወር ምናምን ማንበብ ከቶች ታየዋለሽ ራስሽ ላይ
2 3 ቀን ራሱ።
በጣም
ወላሂ ታየዋለሽ። እና ይሄን እንዴት ታዩታላችሁ? ማለት ኢንሻአላህ እኛ አርጅተን ራሳችንን ሳልሆን አርጅተን ቁርአን ማንበብ መቻል ኡስታዛችን ራሱ ትላል ነበር እንዲህ ራቅ ብላችሁ ማንበብን እስቲ ሞክሩ ምናምን ማለት this much በኋላ ላይ ልትቸገር ትችያለሽ ከልጅ ጋር ምናምን እና this much እንትን ለማለት ሞክሩ ተለማመዱ ምናምን እያለችን ነበር ነው።
ከቁርአን ጋር የሚለው መጨረሻ part ላይ ምን ይላል? ቁርአን ይህን ሁሉ ትሩፋት እያለው በራሳችን ላይ ምን ያህል እንደሰሰትን አያችሁ አይደል? እኛ ግን ምን አይነት ሞኞች ነን? በአላህ የሚጠቅመንን ነገር ላይ ጥቂት፣ ብዙ የማይጠቅመን ነገር ላይ ደግሞ ብዙ ሰዓት እናሳልፋለን ይላል። ቁርአን ትሩፋት እንዳለው ሁላችንም ያው obvious የሆነ ነገር ነው። ግን እውነትም ራሳችን ላይ እንደመሰሰት ነው። በቃ አናግኘው የሆነ guaranteed የሆነን ሰዎች ነገር like pass card የተሰጠን ነው የሚመስለው እና በቃ like ችግር የለም ይቅርብን፣ የእሱ አይነት የእሱ ትሩፋት ይቅርብን ነገር ነው። እውነትም እያወቀን ትሩፋቱን፣ አዎ ጥቅሞቹን እንኳን ለእንትኑ ይቅርና ማለት ነው የሚኖረን አጅር ይቅርና ውስጣችን የሚኖረን ሰኪና ራሱ ትልቅ መረጋጋትን እኮ ነው የሚሰጠው እና እሱ ራሱ አንድ ትልቅ ከቁርአን ካለው አንድ ትሩፋቶች አንዱ ነው።
ሌላ እናገኘዋለን።
አጅሩን ትተሹ፣ አጅሩን ለብቻው ትተሹ፣ አላህን ማስደሰቱን ትተሹ፣ ከአላህ ጋር መገናኘቱን ትተሹ ራሱ እኛ ለራሳችን የሚኖረን ሰኪና እኛን እንደማስደሰት ነው እና እኛ ራሳችን ላይ ነው ይሄ የሰሰት ነው። እኛ ራሳችን ላይ ነው ይቅርብን ያልነው፣ ይብራብን እያልን ያለ ነው እኛው ራሳችን ነን እና ምን ያህል guaranteed ብንሆን ነው፣ ምን ያህል አላህ አይዟችሁ በቃ አላህ የሆነ አለንላችሁ የሚለን ያለ ነው የሚመስለው እና ከቁርአን ጋር የሌለ ነው እንትናችን ሁሌ focus ኣችን የሚሆነው ጥቅም የማይሰጥ ይህን ያህል አልባሌ የሆኑ ነገሮች ናቸው። ጥቅምም ጉዳት የማይኖረው ነገር ራሱ እኮ ከጥሩ ነገር አሁን ከቁርአንም የሆነ አላ ድንበር ያሳልፍሻል።
Yes. ማላ ያኒ የምንለው አይነት ነገር
ደግሞ እንደዚህ አይነት ጥቅም የሌለ ነገር ላይ ስንኖር ድንበር ታልፊያለሽ አንዳንዴ እና ፌስቡክ ሊሆን ይችላል ይሆናል ብዙ ነገሮች አሉ።
በጣም በጣም
Social media ለሰው ሁሉ ክፍት ስለሆነ ብዙ ነገር የማይጠቅሙ ብዙ ነገሮች ይኖራሉ። ከ social media ውጪ ራሱ ሰው ጋር ቁጭ ብሎ የሆነ የማይሆን ሄደች መጣች ወሬ ምንም አይጠቅምም እና አዎ እንደሱ አይነት ወሬዎችን ከማውራት የማይጠቅም ነገር ለእኛም የማይጠቅምም ለሰዎች ለዛም ሰው የማይጠቅም ነገር እስከሆነ ድረስ ቁርአን እያለልን ይሄ እነዚህ ነገር ላይ ማዋል ጊዜያችንን ማጥፋት ማሳለፍ አይኖርብንም።
እንዲሁ አንዲ
ምክንያቱም የቁርአን ትሩፋት ተነግሮ ራሱ አያልቅም። ሸፋ የሚሆንልን ነው። ያንን እያሰብን ራሱ የሆነ ትንሽ ውስጣችን እንትን ሊል ይገባል። የሆነ በጣም እንትን ብለን for granted ወስደነዋል ይሆናላ ያለንን እጃችን ላይ ያለን ነገር እንደምንም ጥቅም እንደሌለው ነገር ነው የወሰድነው።
በጣም congrats
ከአላህ ጋር መገናኘትን ነው እንደጠላን ነው መቁጠር ያለብን እና እሱን ነገር ሁላችንም በደንብ አድርገን ብናስብበት ከቁርአን ጋር ያለንን relation ማሳመር ይኖርብናል። ብዙ ነገር መባል ይችላል እዚህ point ላይ ግን ጊዜም አይኖርም።
በጣም
ስለዚህ በዚህ እንቋጭ።
አዎ ጊዜም ስለሌለን ተመልካቾቻችን ይሄ ትርፍ ማለት ቁርአን ስለ ቁርአን ተወርቶ የሆነ በአንድ episode የምንጨርሰው ነገር አይደለም። ምክንያቱም ትሩፋቱ ብዙ ነውና ይሄ ጊዜ የለንም የምንለው ነገር ለቁርአን ጊዜ የለንም፣ ግን ቁጭ ብለን ለማይጠቅሙ ነገሮች ቢጠቅሙ ራሱ ከቁርአን የማይበልጥ ትልቅ ነገርን እያወዳደርን ያለ ነውና አንዳንዴ እንደዛ ብናስበው ጥሩ ነው። ቁጭ ብለን የምናወራው ሊሆን ይችላል፣ ስልክ ላይ social media ላይ የምናሳልፈው time ሊሆን ይችላል። ለቁርአን ጊዜ እየሰጠን ነው ወይ?
በቀን ውስጥ ጊዜ የለንም የምንለው ለቁርአን ለነዛ ጊዜ እንዴት ጊዜ ኖረን? እና ቅድም አህሊ እንዳለችው የሆነ አላህን እንዳለመውደድ ነው የሚቆጠረው። ይሄ ማለት ለቁርአን ጊዜ የለኝም አልን ማለት የአላህ ቃል ነው። እዚህ ጋር አላህን አንወደውም ማለት ነው። ማለት የሚከብድ ቃል ቢሆንም በቃ critically ቢመረንም እናዋጠው እንዲህ እያልን ነው ማለት ነው። እና እንደ Cozy Coffee Talks ሁሌም በ challenge ብንጨርሱ ደስ ይለናል። ሁላችንም እኛ እዚህ ጋር እኛም ያው ስለሆነ ነው የምናወራው እና challenge ወስደን ከረመዳን ውጪ ቢያንስ በቀን መቅራት አለብን አንድ page ም ቢሆንና እስቲ በቀን ኢንሻአላህ አንድ page ነይተን አንድ page መቅራትን በሚቀጥለው episode ስንገናኝ ኢንሻአላህ እሱን እየቀራን መሆኑን እንተዋወሳለን። ግን በቀን አንድ page እየቀራን ትርጉሙ ይቅርብን መጀመሪያ እስቲ መቅራቱ ይግራለን መጀመሪያ እና አንድ page page እያደረግን routine ይሆናል። ልክ ረመዳን ላይ እንደምንለምደው ሀያታችን ሙሉ ይለምዳልና ሁሌ perfect ላንሆን እንችላለን። በተለይ ለሴቶች ሀይድ ላይ ስንሆን ከሀይድ ስንመለስ ትንሽ ውዝግብ ልንል እንችላለን እና ያም consider ይደረጋል። ግን still ከቁርአን ጋር ያለን link መበጠስ የለብንም። በቃ ንቁ የሆነ አይምሮ እንዲኖረን፣ ንቁ የሆነ አስተሳሰብ፣ አላህን ደግሞ የምንወደው ከሆነ ከምንም በላይ አላህን የሚወድ ቁርአንን መውደድ አለበት። ባጭሩ መውደድ ዝም ብሎ መውደድ አይደለም፣ ከሩቁ ማንበቡን ነውና ኢንሻአላህ አላህ እንዲያገራልን ሁላችንም በዱዓ እንተዋወስ። በሚቀጥለው episode እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።